የሰው ልጅ በሁለት ነገሮች ተጠምዶ ሕይወቱን ያባክናል። ወይ በበታችነት ስሜት ወይም ደግሞ በበላይነት ስሜት። አንድ ሰው በበታችነት ስሜት ከተያዘ ውስጡ በጥልቀት ይታመማል። ከንቱ እንደሆነ እያሰበ ከኖረ በሕይወት የመቆየቱ ጉዳይ አስቸጋሪ ይሆናል። በሕይወት እየኖረ ቢሆንም ሙት ነው። እስከ ዕለት ሞታቸው ድረስ በሕይወት የሚቆዩ በጣም ጥቂት ሰዎች አሉ። አብዛኞቹ ግን ከመሞታቸው በፊት የሚሞቱ ናቸው። በ70 ዓመታቸው ቢቀበሩም የሞቱት ግን ቀደም ብለው ነው። በሞታቸውና በቀብራቸው መሃል የ30፣ የ40 ወይም የ50 ዓመታት ክፍተት ሊኖር ይችላል። በዙሪያችሁ የተንሰራፋውን ግዝፈት ተፈጥሮ ስትመለከቱ የበታችነት ሊሰማችሁ ይችላል። ከዚህ አንጻር ሲታይ ሰው ምንም ነው። በውቅያኖስ ሞገዶች ላይ እንደተንሳፈፈ ገለባ ነው። ምንም አይነት ኃይልም ሆነ አቅጣጫ የለውም። እንደዚህ አይነት የበታችነት ስሜት አእምሮን ጨምድዶ ከያዘ የሰው ሕይወት በመከፋት የተሞላ ነው። በሕይወት የሚኖር ሙት ይሆናል። ሕይወቱ አመድና ትቢያ ይሆናል። የሕይወታችሁ ነበልባል ከውስጣችሁ ከጠፋ፣ የፋኖሳችሁ ነበልባል ከጠፋ፣ በፀሐይ ብርሃንም ምንም ማድረግ አትችሉም። ለእናንተ ፀሐይ ምንም ጥቅም አይኖራትም። በሰው ውስጥ መላው ግዝፈት ተፈጥሮ እንደሚገኝ ማስታወስ ያስፈልጋል። በሰው ውስጥ መለኮት እንደሚገኝ ማስታወስ ያስፈልጋል። በዚህም ሰው የበታች አይሆንም። በጣም የሚገርመው ሰው የበታችነት ስሜቱን ለማውደም አስቦ በበላይነት ስሜት መጃጃል ነው። የበታችነት ስሜቱን ለማፈን የተለያዩ መንገዶችን መፈለግ ይጀምራል። ውስጡን የበታችነት ስሜት ሲሰማው ሀብት በማከማቸት ለዓለም ሕዝብ ከንቱ አለመሆኑን ሊያሳይና ከሌላው የበለጠ የመሆን ስሜት ሊሰማው ይችላል። በበታችነት ስሜቱ የተነሳ ጭንቅላቱ ላይ ዘውድ ደፍቶ ከንቱ አለመሆኑን ለማሳየት ይሞክራል። የበላይነት ፉክክር ውስጥ የሚከተው የበታችነት ስሜቱ ነው። እናም የበላይ ለመሆን የሚደረግ የእብዶች እሽቅድድም ውስጥ ያሉ ሰዎች ያለ ጥርጥር ውስጣቸው በበታችነት ስሜት እየተሰቃየ ነው። ከዚህ አንጻር አድለር ብዙ አስገራሚ ነገሮችን ተናግሯል። ገለጻዎቹ አስፈላጊ ናቸው። እንደ አድለር ገለጻ ከሆነ በሩጫ ውድድር አንደኛ የሚወጡ ሰዎች በልጅነታቸው በትክክል መራመድ የማይችሉ ነበሩ። ልዩ የሙዚቃ ክህሎት ያላቸው በልጅነታቸው መጠነኛ የመስማት ችግር የነበረባቸው ናቸው። ርዕስ ብሔር ጠቅላይ ሚኒስትር የሚሆኑት ደግሞ በትምህርት ቤት ሕይወታቸው ኋላ ወንበር ላይ የሚቀመጡ የነበሩ ናቸው። እነዚህ ሰዎች በልጅነት በደረሰባቸው የበታችነት ስሜት ጉዳት ሳቢያ ከንቱ አለመሆናቸውን ለዓለም ለማሳየት ለማረጋገጥ ይፈልጋሉ። አንድ ፖለቲከኛ በበታችነት ስሜት ሲሰቃይ አያስገርምም። ከንቱ ነኝ የሚል የበታችነት ስሜት ውስጡን እንደ ትል ይበላዋል። ከዚህም አእምሮ ተጎድቶ ችግር ውስጥ ይከተውና የበላይ መሆኑን ለማሳየት ወደ ውድድር እንዲገባ ያነሳሷል። ሌኒን ወንበር ላይ ሲቀመጥ እግሮቹ ወደ ወለሉ አይደርሱም ነበር። ከወገቡ በላይ ያለው የሰውነት ክፍል ከወገቡ በታች ካለው ይረዝም ነበር። እናም ወንበር ላይ ሲቀመጥ እግሮቹ ወደ ወለሉ መድረስ አይችሉም። ሂትለር ደግሞ ተራ ንቃተ ህሊና የነበረው ወታደር ነበር። በዚህም የጦር ሰራዊት አባል ለመሆን አትመጥነንም ተብሎ ተባሮ ነበር። ስታሊን እና ሊንከንም የጫማ አዳሽ ልጆች ነበሩ። የዓለማችንን ፖለቲከኞች የኋላ ታሪክ ብንመለከት እንገረማለን። የእሽቅድድማቸው መንስኤ በልጅነታቸው የገጠማቸው የበታችነት ስሜት ጉዳት ነው። በዚህም ሳቢያ እንደ እብድ መሽቀዳደም የጀመሩ ናቸው። ወደ አንድ የከፍታ ጫፍ ላይ መውጣት ካልቻሉ አይረኩም። እዛ የከፍታ ጫፍ ላይ በመውጣት ከንቱ አለመሆናቸውን ለዓለም አሳይተዋል። በውስጣቸው ግን ምንም ነበሩ። ከዚህ አንጻር ሁሉም ስልጣን፣ ሀብት ወይም ዝና ለባለቤታቸው ትርጉም አልባ ናቸው። ምክንያቱም ግለሰቡ የፈለገውን በእጁ ቢያስገባውም ውስጡን ግን ያው እንደ በፊቱ ሆኖ ያገኘዋል። የበታችነት ስሜት አሁንም እንደ ትል ይበላቸዋል። ትልቁ የስልጣን እርከን እንኳ እርካታን አያመጣም። እናም ቀድሞ መገኘት ያለው እሽቅድድም አይጠፋም። አንድ ሰው አሌክሳንደርን ዓለምን ለመቆጣጠር እንደምትፈልግ ሰምቻለሁ፣ ነገር ግን ዓለምን ከተቆጣጠርክ በኋላ ምን እንደምታደርግ አስብበት ታውቃለህ? ምክንያቱም ያለው አንድ ዓለም ብቻ ነው ሲል ጠይቆት ነበር። እንደሰማው ከሆነ አሌክሳንደር በጣም ተከፍቶ በዚህ መልኩ አስቤ አላውቅም፣ ትክክል ነው። መላውን ዓለም ከተቆጣጠርኩ በኋላ ምን አደርገዋለሁ? ሌላ ዓለም ያለው የት ነው? በማለት መልሷል። ዓለምን ከተቆጣጠረ በኋላ እንኳ አይምሮው ጠፍቶ ከያዘው የበታችነት ስሜት ማምለጥ አይኖረውም። ሌላ ዓለም ቢኖርና ቢቆጣጠረው እንኳ ማምለጫ አይኖረውም። የበላይነት ስሜት የበታችነት ስሜት ነጸብራቅ ነው። በኩራት የሚኮፍስና ሌሎች እንዲታዘዙት ኃይል የሚጠቀም ሰው ሊታዘንለት ይገባል። ምክንያቱም በበታችነት ስሜት እየተሰቃየ መሆኑ። በዚህ አእምሮ ጭንቀት ሳቢያም የበላይ ለመሆን በሚደረጉ የእብዶች እሽቅድድም ውስጥ ተካፋይ ይሆናል። የበታችነት ስሜት በሽታ ነው። ይህን የበታችነት ስሜት ለመደበቅ የሚመጣው የበላይነት ስሜት ደግሞ ይባስ በሽታ ነው። አብዛኛውን ጊዜ መድኃኒቱ ከበሽታው ይልቅ አደገኛ ነው።